ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ከጎርጎራ ቲቪ ዝግጅት ክፍል የዘወትር ሰላምታችን ይድረሳችሁ። ጋዜጠኛ ፋኖ ደረበ መኮንን ነኝ። ከግዳጅ መልስና በእረፍት ጊዜ ሁሌም እንደወትሮው የግንባር መረጃዎችን በማጋራት ላይ ይገኛለሁ። አሁን አንድ ልዩ መረጃ ወደ እናንተ ይዤ መጥቻለሁ። ሰበር ዜናም አለን። ከወደ ወሎ ቤተ አማራ አዲስ ነገር ተሰምቷል። መቶ አለቃ መብሬ ይግዛው የተባለው የሰሜን ምስራቅ እዝ ሻምበል አዛዥ ፋኖን ተቀላቀለ። መቶ አለቃው በዛሬው ዕለት በወሎ ቤተ አማራ ግንባር ወደ ፋኖ ሲገባ ደማቅ አቀባበል የተደረገለት ሲሆን በስነ ስርዓቱ ላይ የሚኒሊክ እዝና ላስታ አሳምነው ኮር ከፍተኛ አመራሮች ተገኝተዋል። በዚህ መሰረት የአፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ከፍተኛ ወታደራዊ አማካሪ ኮሎኔል ሞገስ ዘገየ፣ የእዙ ልዩ ዘመቻ አዛዥ አርበኛ ተሾመ ፈንታዬ፣ የእዙ ወታደራዊ indoctrination ኃላፊ እንዲሁም የላስታ አሳምነው ኮር ኮማንዶ ብርጌድ አዛዥ ሻለቃ ደምሌ ጣፋጭ ወይም ጥንቅሹ፣ የላስታ አሳምነው ኮር ዋና አዛዥ ወንድሙ ማሩ፣ የላስታ አሳምነው ኮር ዘመቻ መምሪያ ኃላፊ አርበኛ ታዘበው ሻምበል፣ የላስታ አሳምነው ኮር ተፈራ ማሞ ክፍለ ጦር ዋና አዛዥ 50 አለቃ ጌታዬ፣ የላስታ አሳምነው ኮር ፋይናንስ ዘርፍ ኃላፊ አርበኛ ሲሳይ ተስፋውና ሌሎች አመራሮች በተገኙበት ነው አቀባበል የተደረገለት። የአፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ፖለቲካ መምሪያ ምክትል ኃላፊ አርበኛ ሞገስ አባራው የመቶ አለቃ መብሬን ውሳኔ ተከትሎ ሰርግና ሞት በሚል ርዕስ በማህበራዊ ሚዲያ ትስስር ገጹ በለቀቀው ጽሑፍ የአቀባበሉን ሁኔታ ሲገልጽ መልእክቱ ግልጽ ነው። ይህ የፋኖነት መርህ ነው። የአገዛዙን ግፍና በደልን ስትቃወም አቀባበልህ ሰርግ ይሆናል። የአገዛዙን ግፍና በደልን ለማስፈጸም ስትመጣ አቀባበልህ ሞት ይሆናል ብሏል። በሌተናል ጀነራል አሰፋ ቸኮል የሚመራው ሰሜን ምስራቅ እዝ 61ኛ ክፍለ ጦር ሶስተኛ ሬጅመንት ሶስተኛ ሻምበል መሪ የሆነው መቶ አለቃ መብሬ ይግዛው አሸነፍ ከነሙሉ ትጥቁና አጃቢዎቹ ሰኔ 26 ቀን 2017 ዓ.ም የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ግዙፍን ላስታ ጀነራል አሳምነው ጽጌ ኮርን እንደተቀላቀለ የላስታ ጀነራል አሳምነው ጽጌ ኮር ህዝብ ግንኙነት ኃላፊ ፋኖ መምህር ቢሆነኝ ቢያብን ዛሬ ከሰዓት አስታውቋል። አጠቃላይ ስለነበረው ድባብ መቶ አለቃ መብሬን በስልክ አግኝተነዋል። እሱን ሰምተን ስንመለስ ደግሞ ከዚያው ከስፍራው የደረሰንን የአቀባበል ቪዲዮ የምናሳይ ይሆናል። አብራችሁን ቆዩ።
መጀመሪያ መቶ አለቃ መብሬ ይባላለሁ። ከ61ኛ ክፍለ ጦር ከሶስተኛ ሻለቃ ሶስተኛ ሻምበል መሪ ሻምበል አዛዥ ነኝ። እዛ በነበረ ሁኔታ ስናይ ብዙ ግፎች አሉ፣ ብዙ በደሎች አሉ። ያለው ስናይ ያለን ጭቆና፣ የህዝብ ያለው ሰቆቃን ሁሉ ጭምር ስናይ እኛንም ጭምር ስለሚያመን ማለት ነው። እኛን ሲሉ ሲያመን ሲልን ስለቆየ እዛ ካለው condition አንጻር ከዛ ወደዚህ ድርጅቱ ስመጣ በጣም በደስተኛ ነው። አቀባበሉም ራሱ በጣም በደማቅ ነበረ። ተቀበሉኝ። ስመጣ ከዛ ከመነሻ ጀምሬ እስከ ደረሱ ድረስ በጣም ደስ በሚል ሁኔታ ነው የመጣው የተቀበሉኝ። ተቀበሉም አንስቶ እስካሁን ያለው ሁኔታዎች በጣም ደስ የሚል ነው። በቃ ያለው ድርጅቱ ያለው ሁኔታ በጥሩ አቋም ላይ እንዳለ ነው። እዛ ደግሞ ያለው ሁኔታ ደግሞ በጣም የሚያስጠላና ብዙ ግፎች፣ ብዙ በደሎች እየደረሱ እስካለ ድረስ ጥሩም ስለማይሄድ ማለት ነው። ያን ደግሞ ይሄን የመቀልበስ ስራ ደግሞ በጋራ በመሆን ለመስራት ያው ዝግጁ ነን ብዬ ልገልጽልህ እፈልጋለሁ። እዚህ ስመጣ አደረጃጀቱ ያለው ከሰራዊቱ አንጻር ያለው በጣም ጥሩ ደረጃ በሚል ደረጃ ነው ያለው ከዚህ ያለው ሁኔታ ማለት ነው። በጣም ከምጠብቀው በላይ ነው ያለው ሁኔታ። እዚህ የገጠመኝ መጥቻ እዚህ ሳይ በቃ ከምጠብቀው በላይ ነው ያገኘኋቸው። በጣም ደስ ብሎኝ ነው የተቀበሉኝ እያልኩ ከመጀመሪያ ከመነሻ ጀምረ እስከዚህ ድረስ በጣም የነበረው ሁኔታዎች በጣም የሚያስደስቱና ለሌላውም ወደዚህ ለመምጣት ደስ የሚል ነገር ነው ያየሁት። ያው ሌሎችም በዚህ ቢማሩ እዛ ላለው ጓድ ወደዚህ እንደዚህ እያለ ቢቀላቀል እንደኛ የማዳን አማራን የማዳን ስራ ለመስራት ይጠቅማል ብዬ ወስዳለሁ። እዚህ ተቀላቅለው ያን ያለውን ተቀላቅለው ወደኛ አሁን እኛ ከመጣው ጀምሮ እዛ ልክ ስለሚወስደው ማለት ነው። ወደዚህ መጥተው በጋራ አንድነታቸውን ቢይዙ ብዬ ነው የምወስደው እኔ። ለምን እዛ ያለው ሁኔታ ስለሚያውቁት እያንዳንዳቸው እየመጡ ወደዚህ ተቀላቅለው ስራችን ብንሰራ የሚል አማራን እንደ አማራ የማዳን ስራ መስራት ማለት ነው።
ወይ እስኪ አንተ።
መቶ አለቃ መብሬ እንዳለው ጠላት ፈርሷል። ውሸታቸው ነበረው፣ ምላሳቸው ነበረው፣ ምላሳቸውን ቆርጣቸዋል። ቁርጠኛ አማራ ልጆች እየተመጡ ነው አሉ፣ ይቀላቀላሉ። አማራ ፋኖ ያሸንፋል። ብሔራዊ ኃይል መቶ አለቃ ነው። በድል ተቀብለናል፣ በደስታ ተቀብለናል። ሌሎችም ይመጣሉ። በቀጥታ ይህን ጸረ አማራ ኃይል እናፈራርሰዋለን።
በአካል እዛ አለን፣ በልባችን ደግሞ ሌላ ቦታ እንዳለን ነው እኛ የምናውቀው።
ሳብ ሳብ ቦታ እየሰጣችሁ።
የተከበራችሁና የተወደዳችሁ የጎርጎራ ቲቪ አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ መረጃ ይህ ነበር። በቀጣይ የጎርጎራ ዜና ፕሮግራም መልሰን እስከምንገናኝ ጤና ይስጥልን።